የእኔ ጥያቄ ግን ይሄኛው እግዚአብሔር ይሄኛው እግዚአብሔር ነው ወይ?
የትኛው እና የትኛው አልገባኝም።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ስለዚህ ጥያቄ መጀመሪያ ላይ ተጽፎ ያለው እግዚአብሔር ይሄኛው እግዚአብሔር ነው ወይ ነው ጥያቄ።
እዚህ ዮሐንስ ወንጌል ምዕራፍ 1 ላይ ያለውም በመጀመሪያ ቃል ነበር ብሎ ከዛ ቃልም በእግዚአብሔር ዘንድ ነበር ስላለ ሁለት ስላደረገው እዛ ጋር የትኛው የትኛው እግዚአብሔር ነው ነው ጥያቄ። ለምሳሌ ቃል የትኛው እግዚአብሔር ነው በእግዚአብሔር ዘንድ ነበር ከተባለ አበበ በከበደ ዘንድ ነበረ ቢባል አበበና ከበደን ከጠየቀኝ ሁለቱንም ጎን ለጎን እኮ ከበደ ጋር ነበር እኮ አበበ ብዬ ብመልስልህ እንደዛ ነው የጠየቀኝ ወይስ አልገባኝም?
እሱ አይደለም ጥያቄ። አይ እንደሱ አይደለም። አበበና
ግልጽ ነገር የተጻፈው
አበበና ከበደ ሰዎች ናቸው። ከበደ 10ም ሶስትም አራትም ከበደዎች ሊኖሩ ይችላሉ። አበበም ከአንድ በላይ የሆኑ አበበዎች ሊኖሩ ይችላሉ። የምናወራው ስለ እግዚአብሔር ነው። እዚህ ጋር የተጻፈው እግዚአብሔር ይሄኛው እግዚአብሔር ነው ወይ ነው ጥያቄ።
Okay። ስለዚህ ጥያቄ ግልጽ አይደለም፣ ላስረዳና ከዛ ውስጥ ምናልባት መልስ ሊሆን ይችላል። የአንተ ጥያቄ ግልጽ አይደለም ለእኔ ግን ላስረዳ ነው የገባኝ ምናልባት ይመልስልሃል ብዬ ያንተን ጥያቄ understand ባረኩት መልኩ ልመልስልህ፣ ታገሰኝ። ምክንያቱም ጥያቄ ግልጽ አይደለም ለእኔ። ለምንድነው ግልጽ ያልሆነልኝ መሰለ? ይሄኛው እግዚአብሔር ይሄኛው እግዚአብሔር ስትል ለእኔ ግልጽ አይደለም። ቃልና እግዚአብሔር ነው እዛ ጋር የተጠቀሰው። እግዚአብሔር የሚለውን ቃል ነው የጠየቀኝ ወይስ ቃል የሚለውን ነው የጠየቀኝ? ግልጽ እኮ ተጽፏል እዛ ጋር ቃል እግዚአብሔር ዘንድ ነበር ሲል ወረድ ብሎ ደግሞ ቃልም ራሱ እግዚአብሔር ነበር አለ። ቃልን ነው እየጠየቀኝ ያለው ወይስ እግዚአብሔር የተባለው ማን ነው ነው እያልከኝ ያለው? Why don't you just make it clear?
እሺ፣ ግልጽ ነው ብዬ ነው ማስበው። ምክንያቱም ሁለት ቦታ ላይ እግዚአብሔር ተብሎ ስለተጻፈ የጠየቅኩ ጥያቄ በጣም ግልጽ ነው። እዚህ ጋርም እግዚአብሔር ተብሎ ተጽፏል፣ እዚህ ጋርም እግዚአብሔር ተብሎ ተጽፏል።
ግልጽ አይደለም። እሱን ጥያቄ ለመጠየቅ ለምን እንደዚህ አትጠይቅም? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ብሏል እና እዚህ ጋር እግዚአብሔር ብሎ የተጠቀሰ አለ፣ ቃል ተብሎ የተጠቀሰ አለ። እነማን ናቸው እነዚህ? አንድ ናቸው ወይስ ሁለት ናቸው? እንዲህ ግልጥ አድርገህ ለምን አትጠይቅም?
እንትን screen ላይ
እግዚአብሔር ምስክሬ ነው። ለመጥመም ፈልጌ አይደለም። ቃሉን አውቀው የለ እንዴ? Screen ምን ያደርግልኛል? አውቀው የለ ዮሐንስ ወንጌል ምዕራፍ 1።
እሺ ኃይሌ ቆይ maybe ምልክት ትሰጡኛላችሁ? ትሩዝ ይታያል screen ኑ ምናልባት።
ምንድን ነው የሚያደርግልህ screen? ዮሐንስ ወንጌል ምዕራፍ 1ን ያላነበብኩ ነው የሚመስልህ ስታስበው? እንዴ መች ካልኩ ነው።
እሺ ኃይሌ፣ እሺ እንደሱ አይደለም ኃይሌ፣ ቆይ አይ እንደዛ ለማለት አይደለም።
ማድበስበሱ ለምን አስፈለገ? በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበረ አለ።
አላድበሰበስኩም።
ቃል ማን ነው? እግዚአብሔር ማን ነው ብለህ ለምን ግልጥ አድርገህ አትጠይቅም?
ኃይልዬ ምንም እኔ ወንድሜ እኔ ምንም እያድበሰበስኩ አይደለም፣ ለመማር እየጠየቅኩ ነው። እዚህ ጋራ ሁለት ቦታ እግዚአብሔር እግዚአብሔር ተብሎ ተጠቅሷል። የጠየቁ ጥያቄ ግልጽ ነው። አሁን ምን
ለእኔ ግልጽ አይደለም። ለዛ እኮ ነው ለመጥመም አይደለም። እኔ አጠያየቅ ቃል ማን ነው?
እኮ እኔስ መች ጠመምኩኝ? እዚህ ጋራ
እግዚአብሔር ማን ነው? የትኛው እግዚአብሔር ነው የሚያወራው ብለህ
ቃልና እግዚአብሔር እኮ አላልኩም እኮ ኃይልዬ፣ ቃልና እግዚአብሔር ብለህ ልክ ነህ። አሁን እኮ ማወራክ ያለሁት ምንድን ነው? እዚህ ጋርም እግዚአብሔር ተብሎ ተጠቅሷል፣ እዚህ ጋርም እግዚአብሔር ተብሎ ተጠቅሷል እያልኩ ያለሁት እዚህ ጋር እግዚአብሔር ተብሎ የተጠቀሰው ነው። እዚህ ጋር እግዚአብሔር ተብሎ የተጠቀሰው።
በአንድ ቦታ ወንድም ብሎ አንድ ሰው ያብራራለኝ አልገባኝም። ለመጥመም አይደለም፣ እግዚአብሔር ምስክር ነው። I don't even understand። ሌላ ሰው ይንገረኝ፣ ምንድን ነው እያለ ያለው ይሄ ወንድም የጠየቀኝ ጥያቄ?
እሺ ምናልባት እኔ ግልጽ ካልሆነልህ ትሩዝ እስቲ ታብራራለታለህ። ምናልባት የኔ አነጋገር
እሺ ምን እያለኝ ነው?
ምናልባት ግልጽ ካልሆነ እስኪ ግልጽ ነው actually፣ ግን ምናልባት በሌላ ሰው ከገባ ብዬ አንድ 2 ደቂቃ ልውሰድና ጥያቄውን ላብራራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። አራት ነጥብ አይደለም? በመጀመሪያ ቃል ነበር የተባለው እግዚአብሔር ተብሏል አይደለም?
እሺ፣ ቃልም እግዚአብሔር ነበር ስለሚል ማለት ነው።
አዎ፣ እሱ ደግሞ የነበረበት በሱ ዘንድ ነበር የተባለውም እግዚአብሔር ተብሏል።
አዎ።
Okay። ስለዚህ ቃል የተባለው እግዚአብሔር እና በዛኛው እግዚአብሔር የነበረው or በዛ ዘንድ ነበር የተባለው እግዚአብሔር አንድ ነው ወይ እያለ ነው።
አዎ፣ ታዲያ እንደዚህ ግልጥ አድርጎ መጠየቅ ሲቻል በምንድን ነው ዙሪያ behind bush around bush መሄድ ያስፈልጋል?
ተመሳሳይ ነው።
እናንተ ነዋ። እናንተ አንድ አይነት አቋም ስላላችሁ ገና ስጀምር already ምን ሊል እንደፈለገ ገብቶሃል። እኔ ሌላ ሃይማኖት ክልል ውስጥ ያለው ሰው ነው። እኔን አሁን እንደ እስላም አድርጋችሁ ወይ እንደ ሌላ ሃይማኖት አድርጋችሁ ቁጠሩ።
እሺ
ስለዚህ እኔ እናንተ ገና ትናብባላችሁ።
አይ እንደሱ ሳይሆን
እናንተ አሁን ገብቶኛል።
እንደሱ አይደለም አይዲዬ። አሁን ዋናው እሱ አሁን በቃ ከገባ ግን የኔ የምፈልጋት point ምንድን ነው?
አሁን ገብቶኛል።
እዚህ ጋር እግዚአብሔር ተብሎ የተጠቀሰው ይሄኛው እግዚአብሔር ነው ወይ ነው? አዎ እሱ ራሱ ነው ወይ ደግሞ ሌላ እግዚአብሔር ነው በለኝ ማለት ነው። እሱም ነው እየጠየቅኩ ያለሁት።
በጣም አሪፍ። ይሄ እኮ በጣም clear የሆነ ጥያቄ አሁን ልጁ ገለጠልኝ። እናንተ ስለምትናበቡ understand ትደራረጋላችሁ። ለእኔ ግን አልገባኝም ነበር። ጥያቄው በጣም ቀላል ነው። በመጀመሪያ ቃል ነበር ብሎ ቃልም በእግዚአብሔር ዘንድ ነበር ብሏል እና በእግዚአብሔር ዘንድ የነበረ ቃል አለ እዚህ ጋር፣ ራሱ ደግሞ እግዚአብሔር ነበር ብሎታል እዚህ ጋር። በእነዚህ ሁለቱ መካከል ልዩነት አለ ወይ ነው ጥያቄው አይደለ? አልተሳሳትኩም አይደል? አልተሳሳትኩም አይደል? ጥያቄው እንደዚህ ነው። ይሄንን ነው የምመልሰው።
አዎ ምንድን ነው መሰለህ
በጣም አሪፍ፣ በጣም አሪፍ።
በእነሱ በሁለቱ ልዩነት በእነሱ ልዩነት አለውን ታስረዳኛለህ። የመጀመሪያው ጥያቄ ግን ይሄኛው እግዚአብሔር መጀመሪያ ላይ የተጠቀሰው እግዚአብሔር ይሄኛው እግዚአብሔር ነው ወይ ነው።
አዎ በጣም አሪፍ፣ አግኝቼዋለሁ። ጥያቄ በጣም ጥያቄን አግኝቼዋለሁ። ግልጽ ነገር ያ ቃል በግልጽ ላውራልህ፣ በግልጽ ኢየሱስ ክርስቶስ ቃል ተብሎ ስለ ነው ትንሽዬ ግር ያለ እግዚአብሔር ቃል፣ እግዚአብሔር part of triune God እግዚአብሔር ጋር ነበር የሚለው እግዚአብሔር ማን ነው የሚለውን፣ እግዚአብሔር ማን ነው የሚለውን ስለ ሶስቱም ማንነት ነው እግዚአብሔርን የሚጠቅሰው። መንፈስ ቅዱስ እግዚአብሔር ስለመሆኑ ስለማምን ማለት ነው። በእግዚአብሔር የግል ማለት ነው። ዓለም ከመምጣቱ ፊት እግዚአብሔር ነበር ያለው ሁለት አይነት እዛ ጋር እግዚአብሔር ብሎ ሁለቱንም ለምን ጠቀሰ ከተባለ ስላሴ ብለን የምናምነው ለዚህ ነው። የማይነጣጠል የማይቀላቀል ብለን የምናምነው ለዚህ። ማን በማን ዘንድ ነበረ? ቃል ወይም እግዚአብሔር፣ እግዚአብሔር ቃል ማለት ነው። በእግዚአብሔር ዘንድ ነበር። ማን ነው ያ እግዚአብሔር የተባለው? አብና መንፈስ ቅዱስ ናቸው። ለምን አንተ ተባለ? እነሱ ቢባል ለምን እሱ ወይም አንተ ተብሎ እንደሚጠራ ቅድም አብራርቻለሁ። ሶስት እንዴት እንደ አንድ ይጠራል ለሚለው ነገር ስለ ሶስትነቱም አንድነቱም በግልጽ ተጽፏልና አሁን ዘፍጥረት ምዕራፍ 1 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን Jew ዎች ምን ይሉታል? እሱ no no no፣ አንቱታ ወይም ደግሞ የአክብሮት በ Jew ዎች ወይም ደግሞ በ Hebrew ቋንቋ አንቱ የሚል ቃል ልክ እንደ አበሻ በእንደዛ አይነት መልኩ respect የሚያሳይ እንጂ ቁጥርን የሚያሳይ አይደለም ብሎ ያምናሉ። I disagree። ያኛው respect ን እና አንቱታን የሚያሳይ ከሆነ አዳም ክፉና ደጉን በማወቅ ከኛ እንደ አንዱ ሆነ የሚለው respect ነው የሚያሳየው። ከኛ እንደ አንዱ ሆነ የሚለው ስለ እግዚአብሔር ነው የሚያወራው፣ ስለ ኤሎሂም ነው የሚያወራው። ኤሎሂም በመሰረቱ እንትን plural ነው፣ singular አይደለም። ትርጉሙም judges rulers ማለት ነው፣ ፈራጆች እና ገዢዎች ማለት ነው። ከፈራጆች እና ከገዢዎች አንደኛው ኤሎሂ።
እሺ አይዲሻ ግን ወደ
ቆይ let me finish.
ዮሐንስ ላይ ብትመለስልኝ ጥሩ ነው።
Fragment ኡን መልስ አልሰጥህም። Fragment ኡን መልስ አልሰጥህም። ስለዚህ ቃልም በእግዚአብሔር ዘንድ ነበር የሚለው እንዲያደርግ ላስረዳ።
Okay።
በመጀመሪያ እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ራሱ እግዚአብሔር ነበረ የሚል አይነት meaning ነው ያለው። እንዴት እግዚአብሔር በእግዚአብሔር ዘንድ ነበር ይላል ካልክ ስላሴ ብዬ የምጠራልህ እኮ እሱን ነው። በመሰረቱ ቃል በቃል በማያሻማ አማርኛ እግዚአብሔር ቃል በእግዚአብሔር ዘንድ ነበር ሲል ያ ቃል ቆይ ቆይ ቆይ፣ ያ ቃል ሰማይ ምድር የተፈጠሩበት አምላክ እግዚአብሔር እንደሆነ ቅድም ዕብራውያን ምዕራፍ 1 ላይ ጠቅሻለሁ።
ስለዚህ አይዲሻ አሁን የጠየቁት ጥያቄ መልስ የለውም ማለት ነው ወይስ እንዴት?
ስለ ልጁ ግን ይልና አምላክ ሆይ አንተ ሰማያትን ፈጠርክ። ማን ይባላል ስሙ? የእግዚአብሔር ቃል ይባላል። የት አገኘሁት ይሄንን? ዕብራውያን ምዕራፍ 11 ላይ ቅድም ነግሬሃለሁ። ዓለማት በእግዚአብሔር ቃል ተፈጠሩ የተባለው ያ ቃል የተባለው ደግሞ ቃልም ስጋ ሆነ በማለት የኋላ ላይ ኢየሱስ የሆነው ሰው የሆነው ቃል እንደሆነ ግልጥ አድርጎ ነግሮናል በማያሻማ መልኩ። እሱ the second person of Trinity ነው።
እሺ አይዲሻ
ቃል በቃል ግልጽ ነው ያ ቦታ።
እሺ እሱ ጋር እንመጣለን እኮ አይሊሻ፣ ይኸውልህ እባክህን አይሊሻ ለምን መሰለህ እኛ ግልጽ እዚህ ጋር እንድታደርገን መልስም ከሌለው እሺ ማለት መልስም ከሌለው እንድናልፈው።
እግዚአብሔር ቃል በእግዚአብሔር ዘንድ ነበረ ማለት ነው። ተመልሶላችኋል። By the way ለምንድን ነው መልስ የሌለው? መልስ የለም።
አዎ እዚህ ጋር ያለው ነገር ገብቶናል እኮ አሁን እያወራኸኝ ያለው ነገር ገብቶናል
አልተዋጠልህም።
እኮ እንድውጠው እኮ ነው የምልህ እንድውጠው
እዚህ ጋር እግዚአብሔር ተብሎ የተጠቀሰው
ለምን አልተዋጠልም? አሁን የነገርኩህ ቁልጭ ያለ ነገር ነው የነገርኩህ።
የሚዋጥልኝ እኮ ይሄኛው እግዚአብሔር እዚህ ጋር እግዚአብሔር ተብሎ የተጠቀሰው ይሄኛው እግዚአብሔር ነው ወይ ነው ወይ አይደለም ነው ወይ ነው ነው የሚባለው መልሱ።
ለምን አልተቀበልኩም?
እና እሱን መጀመሪያ መልስልኝ። ያመጣውን ማብራሪያ እየሰማሁ ነው፣ ግን መልሱን ግን አልመለስክልኝም። እዚህ ጋር እግዚአብሔር ተብሎ የተጠቀሰው ይሄኛው እግዚአብሔር ነው ወይ? እሺ፣ ሰምተኝ ከሆነ ወደ መልሱ ሂድ ኃይሌ። Mute አድርገኳል ኃይሌ።
Guys, 45 degree ትንሽ ከፈት አድርጎ ዘግታችሁ አትስሙ። አስቀድማችሁ የሰማችሁት ሁል ጊዜ እውነት ላይሆን ይችላል። ትንሽዬ ከፈት አድርጉ። ትንሽዬ በመሰረቱ አንድ ጥቅስ ላይ ቆመንም ማለት ብዙ ጥቅሶች አሉ።
እሺ እንደዚህ
ይሄንን እኔ የምለውን ነገር የሚያብራራ እንደው ላይ define ለማድረግ እግዚአብሔር ቃል በእግዚአብሔር አብ ዘንድ ነበረ።
እሺ መልካም፣ እንደዚህ እናድርግ። ኃይሌ ኃይሌ ይህን ጥያቄ ልተወውና
ትሰማኛለህ?
እሺ ይህንን
እግዚአብሔር ቃል የተባለው እርሱ እግዚአብሔር ቃል ወይም ኋላ ላይ ወልድ የሆነው ነው። እግዚአብሔር ዘንድ ነበር የተባለው ደግሞ ስለ አብና ስለ መንፈስ ቅዱስ ነው የሚያወራው አልኩህ።
እኮ ገብቶኛል። አሁን ኃይሌ
ምኑ ነው ያልተዋጠልህ?
ጥያቄውን ብቻ እኮ ነው ገብቶኛል እኮ እዚህ ጋር ያለውን ብቻ መስክር። የተጻፈውን እኮ ነው። አሁን አንተ የተጻፈውን እኮ ነው ነገር የሚልህ እዚህ ጋር የተጻፈው።
አሁን I'm not gonna tell you የአንተ መስማት እፈልጋለሁ።
Okay፣ መልስ ግን አልሰጠኝም እኮ እዚህ ጋር ስለተጻፈው ስናወራ እዚህ ጋርም እግዚአብሔር ተብሎ
No, no, it's okay፣ አልተዋጠልህም። መልሼልሃለሁ። የአንተን ልስማ፣ የአንተን ልስማ። Go ahead፣ በል ንገረኝ።
ይኸውልህ አንድ ጊዜ ኃይሌ አንድ ጊዜ ስማኝና
እንዳትጠይቀኝ እንዳትጠይቀኝ፣ ጠይቀኝ ነግሬሃለሁ። No, no, no፣ ጠይቀኝ ነግሬሃለሁ።
አልመለስክልኝም። አሁን እኮ ብትመልስልኝ እሺ ጥሩ ነበረ። አልመለስክልኝም።
ካልተመለሰልህ መስማት ስላልፈለክ ነዋ። አስቀድመህ የሰማኸው እውነት ስለሚመስልህ ነው።
እስቲ ምን ብዬ ነው የጠየቅኩት?
አንተ የራስህን ንገረኝ።
ኃይሌ ጥያቄን እስቲ ንገረኝ፣ የጠየቅኩህን ጥያቄ።
ይኸውልህ ምን ነው እስከዚህ ድረስ ጥያቄ ልድገምልህ እንዴ?
እስቲ አይ የጠየቅኩት አሁን ሰው እየሰማን ነው።
ቃል እግዚአብሔር ነበረና ቃል በእግዚአብሔር ዘንድ ነበረና ቃልም እግዚአብሔር ነበር የሚለውን የመጀመሪያው እግዚአብሔር ነበር የተባለው ቃልና በእግዚአብሔር ዘንድ ነበር የተባለው አንድ ናቸው ወይ ነው ያልኩኝ። እግዚአብሔር ተባለው እግዚአብሔር ነው ተብሎታል።
አይደለም። እኔ ያልኩህን እኔ ያልኩህ እኮ ነው ኃይሌ፣
እዚህ ጋር እዛ ጋር በእግዚአብሔር ዘንድ ነበር ብሏል። ሁለቱ አንድ ናቸው ወይስ የተለያዩ ናቸው? የጠየቀኝ ይህንን አብራራውልህ።
እንደዛ አይደለም ያልኩ ያልኩ አንድ
አንተ የምታምነውን ንገረኝ እስቲ። ጥያቄ ብቻ መጠየቅ ነው እንደምታውቁ ሰዎች።
ኃይልዬ እየሰማኝ ነው።
No, I'm not gonna listen to you.
No፣ እኔ ወደ ማምነው እኮ ልመጣልህ ነው።
You tell me.
አንተ ቃል በቃል እዚህ ጋር ያለውን ለእኔ መልስልኝና ትቀጥላለህ።
No, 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 no። እኔ I told you what I believe. You tell me. I am here to listen to you, my bro.
ይኸውልህ ኃይሌ፣ ይኸውልህ ተረጋግተን እናውራ። ምንም ይሄ እኔም ጊዜ ሰተኸኝ አብራራለሁ እኮ ምንም ችግር የለውም። ግን የጠየቅኩህ ጥያቄ አንድ ያስተውል ስማና ጥያቄን address ለማድረግ ነው።
የምታምነውን መናገር ምን አስፈራ? ቆይ አንተ የራስህን ንገረኝና ቀጣይ ነገር ደግሞ ልናገር።
በቃ ምናልባት ፈርቼ ሊሆን ይችላል እኮ እኔ ችግር የለውም ኃይልዬ፣ እኔ ፈሪም እኮ ሆኜ ሊሆን ይችላል።
ምዕራፍ
ግን አንተ ግን ለምታውቀው ነገር ልትነግረን ይገባል። ይኸውልህ
Guys፣ አሁን እዚህ ጋር ሰው እየታዘበ ነው። እኔ ማምነውን ነገርኩ።
ችግር የለውም ቢታዘቡ
የምታምነውን
ኃይልዬ፣ የታች ያሉትን ተዋቸው፣ ችግር የለውም። እኔ እናንተ እኮ ነው የምናወራው።
ስንቴ ነው የምነግርህ?
ኧረ እባክህ እባክህ እንደዚህ እንደዚህ አይነት ሰው አትመስለኝም ነበር ኃይልዬ።
ስንቴ ነው የምነግርህ? ኢየሱስ የእግዚአብሔር ቃል ነው። እግዚአብሔር ቃል በእግዚአብሔር ዘንድ ነበር ማለት ከስላሴ ሁለተኛው person ነው ማለት ነው አልኩህ።
እውነት ልክ አይደለም። እንደማመጥ እንጂ እኮ እንደማመጥ።
Come on።
መጀመሪያ እኔ የጠየቅኩህን ጥያቄ በደንብ አስተውለህ ስማና ከዛ በኋላ አልመለስክልኝም እኮ
ለምንድን ነው ድጋሚ የምጠይቀኝ ሳትመልስልኝ? መለስኩልህ። I'm not gonna tell you. ከኔው ሰምተህ ልትመልስልኝ?
እኮ ታዲያ ወይ አንተ ምንድን ነው ወይ ሽሽት ነው እያረክ ያለኸው ምንድን ነው አልገባኝም። አንተ በፈለግከው መንገድ ነው መናገር የፈለግከው ወይስ ምን? ጥያቄን መጀመሪያ ተረዳውና የጥያቄን መልስ ስጠኝ ነው። እዚህ ጋራ ሁለት ቦታ እግዚአብሔር እግዚአብሔር ተብሎ ተጠቅሷል። የጠየቅኩ ጥያቄ እዚህ ጋር እግዚአብሔር ተብሎ የተጠቀሰው እግዚአብሔር ይሄኛው እግዚአብሔር ነው ወይ ነው ያልኩህ። በቃ ለምን እግዚአብሔር ተብሎ ነው የተጠቀሰው? እዚህ ጋርም እግዚአብሔር ተብሎ ነው የተጠቀሰው። ስለዚህ አዎ እዚህ ጋር እግዚአብሔር ተብሎ የተጠቀሰው እዚህ ይሄኛው እግዚአብሔር ነው ራሱ ነው፣ ወይም ደግሞ እዚህ ጋር እግዚአብሔር ተብሎ የተጠቀሰው ይሄኛው አይደለም ተብሎ ነው እንጂ የሚመለሰው ሌላ ነገር። ጥያቄውን መጀመሪያ ከሰማኸው ለጥያቄ መልሱን ነው ቀጥታ መመለስ እኮ ያለብህ አይደል? ቀጥል፣ እንሰማሃለን። ጥያቄውን ግን አንዴ በደንብ ተረዳው። ይሄኛው እዚህ ጋር እግዚአብሔር ተብሎ የተጠቀሰው ይሄኛው እግዚአብሔር ነው ወይ ነው ጥያቄ። ቀጥል።
እየጠበቀ ነው ሀይሌ። Simple ጥያቄ ነው ጥያቄው። እዚህ ጋር እግዚአብሔር ተብሎ የተጠቀሰው ይሄኛው እግዚአብሔር ነው ወይ ነው? ምክንያቱም እዚህ ጋር አብ ወልድ ተብሎ የተጻፈ ነገር የለም። አብ ወልድ መንፈስ ቅዱስ የሚል ነገር የለም። እግዚአብሔር እግዚአብሔር ነው ተብሎ የተጻፈው። ስለዚህ እዚህ ጋር እግዚአብሔር የተባለው ይሄኛው እግዚአብሔር ነው ወይ ነው ጥያቄ። እሺ ሀይሌ፣ ሀይሌ እየጠበቅን ነው። መልስህን እየጠበቅን ነው። እሺ maybe ለሀይሌ የሚመልስለት ሰው ካለ አንድ ሰው እናስወርድና ከታች ሰው እናስገባ። የሀይሌን ቦታ ተክቶ መመለስ የሚችል ሰው ካለ ይህን ክፍል ሰው መጋበዝ እንችላለን። የሀይሌን ክፍል ተክቶ መናገር እችላለሁ የሚል ሰው ካለ አንድ ቁጥር ይጻፍ፣ request ይላል።